ዝግጅቱ በጣም ጥሩ ነው። አልሐምዱሊላህ በተዋቀሩ ኮሚቴዎች በወንድሞቻችን ጥሩ እንቅስቃሴ እየተደረገ ነው። ደስ በሚል ሁኔታ ይሄዳል። አሁን ያለንበት ደረጃ አሁን እዚህ ያለንበት ያው ቄራ አገልግሎት ነው። በሬዎች እዚህ መጥተው ሰኞ ቀን ለሚደረገው ኢፍጣር ፕሮግራም ቄራ መጥተው እየታረዱ ነው። ከዛ በኋላ ስጋው ይሄድና ያው የሚሰራበት የሚዘጋጅበት ቦታ ላይ ዝግጅቱ ይካሄዳል ማለት ነው።
ስሜ ባህረዲን ሸስሌ ይባላል። ከኮሚቴዎቹ አንዱ ነኝ። ጠዋት ጀምሮ የሰራናቸው ስራዎች አሉ። ብዛቱ ሁሉም ነገር መቅረብ ያለበትን ነገር አቅርበናል። አልሐምዱሊላህ ካላ በታች ያው በህዝቡ ደረጃ በሰውም አድርገን already 80% ደርሰናል። ቀሪው 20% ያው ነገ የምንሰራው ነው። ያ ማለት ደግሞ ቦታ ማስተካከል፣ የፊጣሩን ቦታዎች ማጽዳት ምናምን ይሄ ነገር እነዚህ ነገሮች ነው እንጂ የሚቀሩት አቅርቦት የሚባለውን ነገር አልሐምዱሊላህ ሙሉ በሙሉ ጨርሰን already ወደ መስራቱ ገብተዋል።
ስሜ አብዱራህማን ሙሳ ይባላል። የሀላባ ቁሊቶ ከተማ የኢፍጣር ፕሮግራም አሰባሳቢ ኮሚቴ አባል ውስጥ ነኝ ያለሁት። ሀላባ ከተማ ላይ ለሚደረገው የኢፍጣር ፕሮግራም ዝግጅት ጀምረናል። ሰፋ ያለ ዝግጅት ነው የሚደረገው ዘንድሮ። ያው የከተማዋን የሙስሊሙን ጀማ በአጠቃላይ አንድነትን በሚያስተላልፍ ሁኔታ ለማስፈጠር የምናደርገው እንቅስቃሴ በከተማው ነዋሪ በጣም ደስ በሚል ሁኔታ acceptance ተደርጎ ሁሉም ማህበረሰብ መንግስትም ጭምር ተሳትፎበት እያደረጉ ያለ ነው።
በጣም ደስ ይላል። የሰው አቀባበል በጣም ደስ ይላል። ከጠበቅነው በላይ ነው። በአሰጣጥም በሞራልም በድጋፍም ከጎናችን ነው ሁሉም ከአስተዳደር ጀምሮ ከከንቲባችን ጀምሮ ከተማችን ባለሀብቶች ጀምሮ ያለው ነገር በጣም ደስ ይላል። ምንም ስንሄድ ፊትን ያጠፋብን የለም። በደስታ ነው ሲቀበል የነበረው። እኛ ከጠየቅነው ሁሉ ያልጠየቅነው ሁሉ እየደወለ አካውንታችን ላይ ራሱ እየገባ ያለው ብር አንዳንዱ ያላወቅናቸው ያልጠየቅናቸው ሰዎች እኛ አልተጠየቅንም ብለው አካውንታችን ላይ ያስገቡ። አልሐምዱሊላህ ጥሩ እየሄደልን ነው ስራው።
የህብረተሰቡ አቀባበል ያው ከሚነገረው በላይ ነው። እኛም ከምንጠብቀው በላይ ነው። በጥሩ ሁኔታ አግኝተነዋል። እንደውም ለምን ቀድማችሁ አልጠየቃችሁንም የሚል አካልም በዝቷል። በጣም ደስ በሚል ሁኔታ ሁሉም ተነቃቅቶ ያቅሙን እያደረገ ተንቀሳቅሰን ይኸው ለዛሬዋ ቀን ደርሰናል። አልሐምዱሊላህ። አሁን ደግሞ ቀጣይ ብዙ ዝግጅቶች አሉ። ከዚህ በኋላ የሚደረጉ በሴቶች የሚሰሩ በወንድሞች የሚሰሩ ብዙ አይነት ነገሮች አሉ። ይሄ ኮሚቴም ደግሞ ምንም ነገር ሳይለያይ ይኸው በአንድነት መጥቶ እርድጋ አንድ ላይ እቃ የሚያስፈልጉ ነገሮችን ለመሰብሰብ አንድ ላይ እየተንቀሳቀሰ በጥሩ ሄዷል። ጥሩ ደስ በሚል ሁኔታ ደግሞ ያው ዝግጅቱ ይካሄዳል ብለን እናስባለን።
ፕሮግራሙ እንደምታዩት ከእርድ ጀምረናል። ዛሬ ሴቶች በርካታ ስራ እየሰሩ ነው ያሉት። የፕሮግራሙ ሁኔታ አምና እንደ መጀመሪያ በሚያምር ሁኔታ አድርገናል። ዘንድሮ ግን በጣም ደስ በሚል ሁኔታ ልናሳልፍ ዝግጅታችንን ጨርሰናል። በዚህ በርካታ የሆኑ ነገሮች ሜሴጆች የሚተላለፉበት ይሆናል። ከኢማሞቻችን የሚሰጠንን እንደ ሙስሊም ኡማ የሚሰጠንን መልእክቶችና የሚሰጠኑ ትምህርቶች ይኖሩናል። የአብሮነታችንን ፕሮግራም በሚመለከት ሁሉም ህብረተሰቦች በእኩል አንድ አይነት አካባቢ ላይ ሆነው እኩል ሰላተል ጀማ ሰግደው የሚያፈጥሩበትን ፕሮግራም ነው የምናደርገው።
ይህን ፍጥር ስናስብ አላባን ብቻ ታሳቢ አድርገን አይደለም። ጎረቤት ሀገሮች አሉ፣ ውልባራጋ አለ፣ አለም ገበያ አለ፣ ወራቤ አለ፣ በዚህ በኩል ደግሞ አጂ አለ፣ በዚህ በኩል አዲሎን ጨምሮ እስከ ሾኔ ባለው እንዲመጡ ነው ምጋብዘው። ከዛ ውጪ ይበልጥ ደግሞ ያለውን እንግዶቻችንን የሀላባ ከተማ ከንቲባ ሀሩና እንዲጠሩልን መልእክት አስተላልፈናል። ተጨማሪ ደግሞ የአስተዳዳሪያችን ዶክተር መሀመድም ጥሪ እንዲያደርጉልን ያስተላለፍነው መልእክት አለ። ከዛ ውጪ ደግሞ እኛ በራሳችን ደግሞ ያስተላለፍናቸው ጥሪ ያስተላለፍናቸው ሰዎች አሉ። ከሐዋሳም ከአዲስ አበባም የሚመጡልን እንግዶች አሉ ብለን እናስባለን።
ዘንድሮ ድምቅ በሚል ሁኔታ በሀገራችን ውስጥ ወደ መጨረሻ አካባቢ ነው እያደረግን ያለ ነው። እንደ ኢትዮጵያ ማጠቃለያውን አላባ ላይ ነው ልናደርግ ያሰብነው። ማጠቃለያውን አላባ ላይ ስናደርግ ለሁሉም አካባቢዎች የምናስተላልፈው ሜሴጆች ይኖራሉ። ያለውን ሜሴጆች የአብሮነት የፍቅር ተምሳሌት መሆናችንን በደንብ እናስተላልፋለን። ሙስሊም የሚለውን image በደንብ ሁሉም ሰዎች ግንዛቤ እንዲይዙና ሀላባ በረመዳን ምን ትመስላለች፣ እንዴት ነው የሚቀበለው፣ አብሮነት እንዴት ነው፣ ፍቅር እንዴት ነው፣ ከወሬ በዘለለ በተግባር የምናሳይበት ፕሮግራም ነው ጭምር ነው የምናስተላልፈው። ለዝግጅቱ ቀን በርካታ ነገሮች ነው የተዘጋጀ ነው። አብዛኛው የመድረክ ስራዎች አሉ። ከ10,000 ሰው በላይ ነው የምናስፈጥረው። ከ10,000 ሰው በላይ ዝግጅት አድርገናል። በመሀል የሚሳተፉ በርካታ የሆኑ ለፕሮግራሙ እንግዳ የጋበዝናቸው ሰዎች አሉ። እንግዲህ ሰኞ ዕለት ለሚደረገው የጎዳና ላይ ኢፍጣር ፕሮግራም ሀላባን እናስደምማለን ነው። ስናስደምም በብዙ ነገር ነው። ፍቅር ማለት ምን እንደሆነ ለመላው ህብረተሰብ እናስተላልፋለን የሚል ዝግጅት አጠቃቀናል። እዚህ ጋር የምታዩን አብዛኞቻችን የኢፍጣር ፕሮግራም እዚህ ጋር የምታዩን አብዛኞቻችን።